ሰላምና ጤና ለውድ ኢትዮጵያውያን እንዲሁም ለዓለም ሕዝብ በሙሉ። ዛሬ ከወደ ኬንያ ልዩ ዜና መጥቷል። ያው የኬንያ ሕዝብ እንግዲህ በእርግጠኝነት ይምረጥ አይምረጥ አይታወቅም፣ አመፅ እንዳለ እንሰማለን። ሆኖም ግን አዲሱ ፕሬዝዳንት የኬንያ ኦሮሞ ናቸው እና ይሄን ፎቶግራፍ screenshot አድርጌው ነው። ቪዲዮውን ደግሞ ትሰሙታላችሁ። በኦሮምኛ ይናገራል አዲሱ የኬንያ ፕሬዝዳንት። ነገር ግን እዚህ ላይ አንድ ነገር እንድታጤኑ ላስታውሳችሁ ነው። ምክንያቱም የኦሮሞን ታሪክ ብዙ ሰው አያውቅም። እኛ ተምረናል ድሮ በትምህርት ቤት ታሪኩን። ኦሮሞ migrate ያደረገው በደቡብ በኩል ከኬንያ ነው። አንዳንዶች ኬንያ የሚለውን ቃል እንደውም ከኦሮሞኛ divert የተደረገ ኬኛ አሁን የኬንያ አብዮት ኢትዮጵያ ውስጥ ብዙ ሲናገሩ ነበር። እሱ ትዝ ብሎ ነው። የመጀመሪያዎቹ የኦሮሞ አባወራዎች ወደ ኢትዮጵያ የገቡት ቦረናና ቦርቱማ ነው የሚባሉት። የመጀመሪያዎቹ ከኬንያ ወደ ኢትዮጵያ የገቡት፣ ከዛ በኋላ ተስፋፋ ማለት ነው። እና ኬንያ የኦሮሞ ሀገር ናት፣ first ላይ የምትታወቅበት ማለት ነው። እና አሁን ከኬንያ ተነስቶ የመጣው ወራሪ ኃይል በዛ ጊዜ የነበረው ማለት ነው፣ ኢትዮጵያ የሚለው ላፍርስ ኦሮሚያ ልበል አላሉም ያኔ። ምክንያቱም ኢትዮጵያ እንሁን ብለው ነው የመጡት። ከኬንያ ሲገቡ ወደ ኢትዮጵያ ሲመጡ ኢትዮጵያ እንሁን ብለው የመጡ ግለሰቦች ወይም ደግሞ አባወራዎች ናቸው የመጀመሪያዎቹ እንጂ ያ ቦታ ኬንያ አይባልም። የመጀመሪያዎቹ ኦሮሞች የገቡትም እዛው ቦረና ሲዳሞ ውስጥ ነው። እና የኦሮሞ ማንነት ኬንያ ናት። ከኬንያ ነው ኦሮሞ ወደ ኢትዮጵያ የገባው። ወደ ኢትዮጵያ ከገባ በኋላ ግን ያው ኢትዮጵያ ውስጥ የተወለደ ዜግነቱ ኢትዮጵያዊ ነው እንጂ even ኦሮሞ የሚባል ቃሉ ራሱ የለም በዛ ዘመን። እንደውም The Great Oromo Migration የሚለውን ሰዎች The Great Migration of ጋላ ነው የሚለው። ጋላ ማለት by the way ብዙ ሰዎች የምታውቁ አይመስለኝም። ቃሉ አረብኛ ነው። እምቢተኛ ጀግና ማለት ነው። አሁን ይህንን ቃል የሚያፍሩበት በደርግ ጊዜ ነው ኦሮሞ መባል የተጀመረው። ይህንን ቃል ከጀርመኖች ያመጡት ደግሞ እነ ኃይሌ ፊዳ ናቸው። ይሄ ጀርመን ውስጥ የነበሩ እና እዚህ ፈረንሳይ የነበሩ የኦሮሞ ተወላጆች በጣም በ inferiority complex የሚሰቃዩ ግለሰቦች ነበሩ፣ እነ ኃይሌ ፊዳ፣ ሌሎችም። ያንን በሽታቸውን አሁን ላለው ወጣት አስተላልፈውታል። እኔ ከኦሮሞ ማህበረሰብ ነው የተፈጠርኩት። ጋላ ስባል ነው ደስ የሚለኝ። ስድብ አይደለም ጋላ፣ እምቢተኛ ማለት አረቦች ናቸው እኮ ጋላ ብለው ስም የሰጡት እንጂ ስድብ አይደለም። ግን ያው ህብረተሰቡ አልፈልገውም ስላለ የግድ ኦሮሞ እንላለን። The Invasion of ጋላ የሚል መጽሐፍ የተጻፈ አለ በ1940ዎቹ። ስለዚህ የመጀመሪያዎቹ ኦሮሞዎች migrate ያደረጉት ከኬንያ ነው። የኦሮሞ ሀገር ኬንያ ነው። ኢትዮጵያ ውስጥ አትበጥብጥ። የድሮ ኦሮሞዎች ወደ ኢትዮጵያ ሲገቡ ኢትዮጵያውያን ብለው ነው የገቡት። አይ ኢትዮጵያዊነትን አልፈልግም ያለው ወደ ኬንያ መመለስ ይችላል፣ መብቱ ነው። ኢትዮጵያ ውስጥ ግን መበጥበጥ አይችልም። ጥንታዊት ሀገር ናት። ኦሮሞ ወደ ኢትዮጵያ ውስጥ ከመግባቱ በፊት ኢትዮጵያ ተብላ ነው የምትጠራው። በመጽሐፍ ቅዱስ ምስክር ነው። ኢትዮጵያ ነው ምድሪቱ ብሎ የሚጠራት። የፕሮቴስታንቱ መምህር ቶሎሳ ጉዲና እኮ ተናገሩ። እግዚአብሔር ምድሪቱን የሚጠራው ኢትዮጵያ ብሎ ነው መጽሐፍ ቅዱስ ላይ የሚጠራት። ኦሮሚያ የሚባል ነገር የተጀመረው በኦነግ በ1983 ዓመተ ምህረት ነው። እኔ ኦሮሚያ የሚባል አገር አላውቅም፣ ክልልም አላውቅም። በበኩሌ ያበጠ የራሱ ጉዳይ ይፈንዳ ሲፈልግ። ኦሮሚያ የሚባል ምድር በኢትዮጵያ ምድር የለም በታሪክ። ይሄንን የፈጠሩት ወንበዴዎች ናቸው። ወንበዴዎች፣ የኦነግና የህወሓት ወንበዴዎች የፈጠሩት ስም ነው። እንደዚህ የሚባል ስም የለም። Even አማራ የሚባልም ነገር የለም። አማራ የሚባል ነገድ በኢትዮጵያ ታሪክ ውስጥ ኖሮ አያውቅም። የለም የለም። በደርግ ጊዜ እንደዛ ማለታቸው ፕሬዝዳንት መንግስቱ እኮ regret አድርገዋል መጨረሻ ላይ። ለምን የብሔረሰቦች ጥናት ኢንስቲትዩት ሲቋቋም ነው አማራ የሚባል ነገር የተጀመረው፣ በወያኔ ብቻ አይደለም። እኛ የምናውቀው ጎንደሬ፣ ወለዬ፣ ተጉለቴ፣ ቦልጋ አማርኛ ስለተናገሩ ቋንቋቸው original ቋንቋቸው እነዚህ አሁን የጠቀስኳቸው ደግሞ ቋንቋቸው ግዕዝ ነው። ጎጃሜዎች ደግሞ ቤጃዎች ናቸው። በታሪክ እኛ የምናውቀው አማራ ብላችሁ ለያይታችሁ ለህወሀት እንዲመቻች ብዙ ነገር ፈጠራችሁ። ስለዚህ እውነተኛ ታሪክን የተማርነው እኛ እንጂ ይሄ አሁን ያለው ትውልድ የኢትዮጵያን ታሪክ አያውቅም። ስትፈልግ አንብብ የድሮ መጽሐፍቶችን፣ ሰላምን ከፈለክ፣ ታሪክን ለማወቅ ከፈለክ። ኦሮሞ migrate ያደረገው ከኬንያ ነው። ይሄ አሁን የሚናገረው አዲስ የተመረጠውን ፕሬዚዳንት ስሙት። ልክ እነዚህ ከአባገዳዎች ጋር አንድ አይነት ነው። አባገዳዎች የሚባሉት ደግሞ ሁሉንም ኦሮሞ የሚወክሉ አይደሉም። አባገዳ ማለት ይሄ የወንድ ብልት የሚቆርጡት ጉጂዎች እና ከረዮች ናቸው። በደርግ ጊዜ ነው ይሄ ባህልን ያስቆመው የደርግ የኢትዮጵያ መንግስት ነው። የወንድ ብልት ካልቆረጡ ሚስት አያገቡም ነበር። ጉጂዎች፣ ከረዮች ከኬንያ የፈለሱ ናቸው። እነሱ ናቸው አሁን original ኦሮሞ የሚባሉት። እንግዲህ ወለጋ፣ ሐረርጌ እንዲህ አይነት ነገር የለባቸው። ወለጋዎች ወይ ኦሮምኛ ይናገራሉ፣ ወለጋ ኢሉባቦር ኦሮምኛ ይናገራሉ እንጂ ሁለቱም ነገር የእንትን ናቸው፣ የሴም ነገድ ናቸው። የወለጋዎች የቢዛመን፣ እነዛ ደግሞ የእናሪያ የኢሉባቡሮቹ እንጂ ኦሮሞዎች አይደሉም። First of all 75% እናሪያዎች ሴሜቲክ ናቸው። ቢዛምን ደግሞ እንደዚሁ 75%። በሞጋሳ ግን ኦሮሞ አድርገዋቸው በጦርነት ድሮ የነበራቸውን ቋንቋ ጠፍቶ ኦሮምኛ ሆኗል። አሁን እነ አዳነች አቤቤ የአዲስ አበባን ሕዝብ በሞጋሳ ኦሮሞ እናደርጋለን እያሉ የአረብ ባንዲራ አውለብልቡ ይላሉ። ማፈሪያ! ታሪክሽን ስሚ። ኦሮሞ ከኬንያ invade ያደረገ ህዝብ ነው። ኢትዮጵያ ውስጥ የገቡት ያኔዎቹ ኦሮሚያ አላሉም። ኢትዮጵያውያኖች ሆነናል ብለው ነው የወለዱት የተዋለዱት። አመሰግናለሁ። መልካም ምሽት። አሁን እስቲ አዳምጡ። የኬንያው አዲሱ ፕሬዝዳንት የኬንያ ኦሮሞ።
Bultiin nagaa, nageenyiin badhaadha, yooyyaa, ammallee yooyyaa, horiin booqaa qubaktanii, horiin booqaa irraa hafe, ijoolleen urguftuu. Mimi kwanza yooyyaa, Dado,